السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بفقه الصيام. ከዚህ በፊት ይሄን ትምህርት አዲስ ተከታታይ ትምህርትን ጀምረን ነበረ። ፍቅህ ሲያም የሚባለው ማለት ነው። ከሱ ላይ ሶስት ትምህርቶችን አሳልፈናል። በመጀመሪያው ትምህርት ላይ ያየነው ይሄን እውቀትን መማር ብይኑ ምንድነው በሸሪዓው፣ ወከዛሊከ ደግሞ من فضائل الصيام ጾምን መጾም ያለውን ትሩፋቶችን አይተናል። ሁለተኛ ትምህርታችን ላይ ደግሞ ያየነው تعريف الصيام لغة وشرعا፣ ከዛ በኋላ ደግሞ الحكمة من تشريع الصيام የሚለውን አይተን ነበረ። በባለፈው ትምህርት ላይ በክፍል 3 ላይ ደግሞ ያየነው አሁንም ከጾም ጋር ተያይዞ ይመጣ ማወቅ ያለብን ርዕስ የሆነ ነው። አላ ወሁወ አርካኑ ሲያም የጾም ማዕዘናቶች የሚለውን እያየን ነበረ። አርካኑ ሲያም የጾም ማዕዘናቶች ሁለት ናቸው። የመጀመሪያው ሩክን ወሁወ አልኢምሳኩ ዐን አልሙፍጢራት የሰውየው ጾምን የሚያፈርሱ ነገሮች ከዛ መራቅ አለበት፣ ራሱ መቆጠብ አለበት። ሁለተኛው ደግሞ አልኢስቲዓቡ ዘመን አልኢምሳኪ ራሱ የሚቆጠበው ከእንደዚህ ጾምን ከሚያፈርሱ ነገሮች በጊዜ የተገደበ ነው። በዛ ጊዜ መካከል ከነዚህ ነገሮች ያን ጊዜ ማሟላት እንዳለበት አይተናል ማለት ነው። ጉዳዩ አላለቀም። በተለይ ከሁለተኛው ሩክን من أركان الصيام الاستيعاب زمن الإمساك የሚለውን እሱን ነው እያየን ያለነው። እሱን ኢንሻአላህ የቀረው ነጥቦችን ማየት እንፈልጋለን። የምናየው ርዕስ የመጀመሪያው ኒሃየቱ ዘመን الإምሳክ። ባለፈው ለታ ጾምን አንድ ሰው የሚጀምረው ከመቼ ነው? የትኛው ሰዓት ነው የሚጀምረው? እኛ ደግሞ እንዳልነው ልክ ጎህ ከቀደደበት ጊዜ ጀምሮ ከዛ ጊዜ ጀምሮ ምግብ ከመብላት ከመጠጣት ከሚስቱ ጋር ከመተኛትም ራሱ መቆጠብ አለበት። ይሄ መጀመሪያው የሚጀምርበት ጊዜ ነው። ቢዳየቱ ዘመን الإምሳክ የሚለው። ኒሃየቱ ዘመን الإምሳክ እስከ መቼ ነው የመጨረሻው ጊዜ የመጨረሻው ሰዓት እስከ መቼ ነው ከተባለ እሱ ዛሬ የምናየው ነው። ይሄ ጾም የሚያልቀው በቀን ውስጥ ቢغሩብ الشمس ፀሐይ በመጥለቋ ነው። ልክ ፀሐይ ስትጠልቅ የጾም ጊዜ ያልቃል። የሚጀምረው ያልነው ልክ ጎህ ከቀደበት ጊዜ ጀምሮ ነው። ከዛ በኋላ የሚያልቀው ደግሞ ልክ ፀሐይ ስትጠልቅ ነው፣ ፀሐይ ስትገባ ማለት ነው። በዚህ ደግሞ ማስረጃ قول الله جل وعلا ثم أتموا الصيام إلى الليل في سورة البقرة ላይ ያለ ነው። ثم በመቀጠል أتموا ሙሉ الصيام ጾምን إلى الليل እስከ ሌሊት አይ ፀሐይ እስክትጠልቅ ድረስ ማለት ነው። ووجه الدلالة من هذه الآية እቺ ቁርአን አያ በግልጽ የምታስይዘን ነገር ጾም ጊዜ ገደብ አለው፣ የመጨረሻ ላይ የሚያልቅበት ጊዜ አለው። ያም ደግሞ ማታ ነው። وهو غروب الشمس ፀሐይ መጥለቋ፣ ፀሐይ ከገባች ቀኑ ወደ ማታ ይቀየራል። ወከዛሊከ ደግሞ ቀኑ ያልቅና ማታ ይጀምራል ማለት ነው። ከዚያ አኳያ ይሄ قول الله جل وعلا ثم أتموا الصيام إلى الليل እስከ ሌሊት የሚለው እስከ ማታ የሚለው። وكذلك الدليل من السنة حديث عمر بن الخطاب رضي الله تعالى عنه، عن عمر بن الخطاب رضي الله تعالى عنه أن رسول الله صلى الله عليه وآله وسلم قال: إذا أقبل الليل من ها هنا وأدبر النهار من ها هنا وغربت الشمس فقد أفطر الصائم. هذا الحديث أخرجه الإمام البخاري ومسلم. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ ኢዛ አቅበለ ሌይል ሚን ሃሁና፣ ሌሊት በዚህ በኩል ከመጣ፣ ወአድበረ ነሃሩ ሚን ሃሁና፣ ቀን ደግሞ በዚህ በኩል ከተመለሰ፣ አይ ከገባ፣ ዞር ካለ፣ ወገረበት ሸምስ፣ ፀሐይ ደግሞ ከገባች ከጠለቀች፣ ፈቀድ አፍጠረ አሳኢሙ፣ ጾመኛ የሆነ ሰው ጾሙን ያፈርሳል ወይም ደግሞ ጾሙን ይፈታል ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል። ኢዘን ከዚህ አኳያ መጨረሻው ወሁወ ጉሩቢ አሸምሲ፣ ፀሐይ መጥለቋ ነው። ፀሐይ ከጠለቀች የጾሙ ጊዜው ያልቃል ማለት ነው። በዚያ ደግሞ ኢጅማዕ ዑለማ እንዳለበት የጠቀሰበት ሁኔታ አለ። ممن نقل الإجماع ابن حزم رحمه الله تعالى في كتابه مراتب الإجماع، ولم يتعقبه ابن تيمية في كتابه نقد مراتب الإجماع ላይ ነቅድ አላደረገውም ንግግሩን። وكذلك ابن عبد البر رحمه الله تعالى في كتابه التمهيد 10ኛ ሙጀለድ 62ኛው ሰፍሓ ላይ፣ وكذلك النووي في كتابه المجموع 6ኛ ሙጀለድ 310ኛው ላይ ማለት ነው። አሁን ከዚህ ጋር ከጊዜ ጋር ተያይዘው የመጡ ርዕሶች አሉ። በተለይ ብዙውን ጊዜ ደጋግሞ የሚጠየቁ ናቸው። እነዚህ ርዕሶች ብዙውን ጊዜ ደጋግሞ የሚጠየቁ ስለሆነ ሐሳባችንን ሰብስበን መመልከት አለብን። ሐሳባችንን ሰብስበን ማዳመጥ አለብን። የመጀመሪያው ነጥብ ምንድን ነው? ለምሳሌ ጥያቄ ነው። إذا أفطر الصائم ثم أقلعت الطائرة به فرأى الشمس لم تغرب። ይሄ ብዙውን ጊዜ ጉዞ ላይ ያሉ ሰዎች የሚደርስባቸው የሚያገኙት ነገር ነው። ያ ምንድን ነው? ለምሳሌ አንድ ጾመኛ ነበር መሬት ላይ ያለ። እሱ መሬት ላይ ያለ የፀሐይ ጠለቀች፣ ፀሐይ ገባች፣ ከዛ በኋላ ፈጠረ። በደንብ አዳምጡ ያ ጀማዓት አልኸይር፣ በደንብ አዳምጡ ይሄን ነገር። መሬት ላይ ያለ ፀሐይ ገባች፣ ከዛ ፈጠረ። ካፈጠረ በኋላ አውሮፕላን ጊዜው ደረሰና በአውሮፕላን ከመሬት ተነሳና ወደ ሰማይ ወጣ። ልክ ሰማይ ላይ ሲወጣ ፀሐይን አያት። ሰማይ ላይ ሲወጣ ፀሐይ ገና አልገባችም። ይህ ሰውዬ ምን ማድረግ ያለበት? እንደገና ጾሙን ይዞ ከዛ በኋላ ፀሐይ ከገባች እንደገና ነው የሚያፈጥረው ወይንስ ነው የሚያደርገው? ይህም በተመለከተ ዑለማዎች የተናገሩት ነገር አለ። ያ ምንድነው? አንድ ሰው ጾመኛ ነበረ፣ መሬት ላይ ያለ ፀሐይ ገባች፣ ፀሐይ መግባቷ እርግጠኛ ነው። ከዛ በኋላ ፈጠረ። ከዛ ወደ ሰማይ ከወጣ በኋላ ግን ፀሐይ ገና አልገባችም፣ አያት። ምን ማድረግ አለበት ከተባለ ይሄ የሚያደርገው ነገር ግዴታ ጾምክን ያዝ አንለው። አይ ተመልሰ ራስህን እንደ ጾመኛ ቁጠር አንለው። ጾሙ ደግሞ ትክክል ነው የሚሆን። ጾሙ ደግሞ ትክክል ነው የሚሆን። በዚህ ላይ ፈታዋ አለበት ማለት ነው። የዑለሞቹ ፈታዋ ከመጥቀሳችን በፊት ማስረጃ ከቁርአንና ከሐዲስ እንጥቀስ። ከቁርአን قوله جل وعلا أو عموم قوله جل وعلا ثم أتموا الصيام إلى الليل። አላህ ተዓላ ያለን ثم በመቀጠል أتموا ሙሉ الصيام ጾማችሁን إلى الليل እስከ ሌሊት። إلى الليل የተባለው ሰውየው ፀሐይ መግባቱን የሚያየው እሱ መሬት ላይ ያለ ፀሐይ ገብታለች እሱ ጋር። እሱ የሚጠብቀው ይሄ ነው። መግባቱ እርግጠኛ ከሆነ ከዛ በኋላ ማፍጠር አለበት። ካፈጠረ አውሮፕላኑ ተነስታ ከዛ በኋላ ፀሐይን ካያት ይሄ ምን እንለዋለን? ላ፣ ይሄ ጾሙ ትክክል ነው፣ እንደገና ያዝ አንለውም ማለት ነው። وكذلك عموم حديث عمر بن الخطاب رضي الله تعالى عنه الذي أخرجه إمام البخاري ومسلم يقدم حديث أن رسول الله صلى الله عليه وسلم قال: إذا أقبل الليل من ها هنا وأدبر النهار من ها هنا وغربت الشمس فقد أفطر الصائم، وغربت الشمس فقد أفطر الصائم. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም إذا أقبل ሌሊት ወደኛ ከመጣ من هاهنا በዚህ በኩል وأدبر النهار ቀን ደግሞ ዞሮ ከሄደ በዚህ በኩል وغربت الشمس ፀሐይ ከጠለቀች ከገባች فقد أفطر الصائم ጾመኛው አፈጠረ ነው። እነሱ ፀሐይን አይቶ ነው የሚያፈጥረው። ፀሐይ መግባት እርግጠኛ ከሆነ ያፈጥራል። ከዛ በኋላ ሐታ በአውሮፕላን ተነስቶ ፀሐይን ራሱ ቢያይ ግዴታ አሁንም እንደ አዲስ ራስህን ቆጥበህ ፀሐይ እስክትገባ ድረስ ጠብቀን እንለው። በዚህ ጉዳይ ላይ ብዙ ፈታዎች ዑለሞች የተናገሩት ነገር አለ። ومن ذلك فتاوى مجلة البحوث الإسلامية ላይ የመጣ ነው። 16ኛ ሙጀለድ 130ኛው ሰፍሐ ላይ በዛ ሰዓት ፈትዋ የሰጡት ዑለማዎች الشيخ عبد الله ابن قعود وكذلك الشيخ عبد الله ابن غديان وكذلك الشيخ عبد الرزاق عفيفي رحمه الله تعالى وكذلك الشيخ ابن باز رحمه الله جميعا። በዛ ላይ እሳቸው እነዚህ ዑለሞች ተጠየቁ። ጥያቄ ምንድን ነው የሚለው? وما الحكم إذا أفطر بالبلد ثم أقلعت به الطائرة فرأى الشمس። ጥያቄ እንደዚህ ነው የሚለው፣ ፍርዱ ምንድን ነው በሸሪያው? አንድ ሰው መሬት ላይ ያለ አገሩ ላይ ያለ አፈጠረ፣ ፀሐይ መግባቷን አውቆ ማለት ነው። ከዛ በኋላ ልክ በአውሮፕላን ተነስቶ ከመሬት ሲል ፀሐይን ተመለከተ። ምን ማድረግ አለበት ብሎ ተጠየቁ። በዚህ እንግዲህ እነሱ ምን አሉ? وأما إذا أفطر بالبلد بعد انتهاء النهار في حقه فأقلعت الطائرة ثم رأى الشمس فإنه يستمر مفطرا لأن حكمه حكم البلد التي أقلع منها وقد انتهى النهار وهو فيها. ምን አሉ በዛ ላይ ፈትዋ ሲሰጡ? ወአማ ነገሩ إذا أفطر بالبلد አገሩ ላይ ያለ ካፈጠረ መሬት ላይ ያለ بعد انتهاء النهار ቀኑ ካለቀ በኋላ في حقه በሱ የሱ ሐቅ ወይም ደግሞ የሱ ሁኔታ የሚሆነው አገሩ ላይ ያለ በዛ ሰዓት ነው ያፈጠረው። ከዛ በኋላ ሄሊኮፕተር ወይም ደግሞ አውሮፕላን فأقلعت الطائرة ከዛ አውሮፕላኑ ተነሳ ብትሄድና ፀሐይን ቢመለከት فإنه يستمر مفطرا እሱ ይቀጥላል። ምንን በማፍጠሩ خلاص አንዴ አፍጥሯል፣ ተመልሰ ጠብቅ አንለውም ማለት ነው። ለምን ሲባል لأن حكم البلد التي أقلع منها የሱ ፍርድ ብይኑ ምንድነው? ከተነሳበት አገር ነው የሚታየው እንጂ ሰማይ ላይ ያሉ አይደለም። ከተነሳበት ቦታ ነው የሚሆነው። وقد انتهى النهار وهو فيها እሱ ደግሞ እዛው መሬት ላይ ያለ ነው፣ ያለበት ሀገር ላይ ነው። ምን ያለቀው? ቀኑ ያለቀው። ምኑ ያለቀው? ቀኑ ያለቀው። ከዚያ አኳያ ምንም የሚያደርገው ነገር የለም። ዝም ብሎ በዛው እንዳፈጠረ ይቀጥላል ማለት ነው። وكذلك الشيخ ابن عثيمين رحمه الله تعالى في شرح الممتع ስድስተኛ ሙጀለድ 397ኛው ሰፍሐ ላይ በዚህ ጉዳይ ላይ ምን አሉ? مسألة رجل غابت عليه الشمس وهو في الأرض وأفطر وطارت به الطائرة ثم رأى الشمس። ጥያቄ ነው። ለምሳሌ አንድ ሰው እሱ መሬት ላይ ያለ ፀሐይ ጠለቀችበት፣ ፀሐይ ገባች፣ አይ የጾም ጊዜ አለቀ ማለት ነው። ከዛ ፈጠረ። ከዛ አውሮፕላኑ ይዛው ስትሄድ በሰማይ ፀሐይን ተመለከተ። ምን ማድረግ አለበት ሲባል ምን አሉ ሼክ ኢብኑ ዑሰይሚን رحمه الله تعالى كما في كتابه شرح الممتع لا يلزمه أن يمسك لأن النهار في حقه انتهى والشمس لم تطلع عليه بل هو طلع عليها። የሚገርመው የእነሳቸው ንግግር ደግሞ ትንሽ ገረም ይላል። ምን لا يلزمه أن يمسك يعني ግዴታ አይደለም ጾሙን خلاص አንድ ፀሐይ እኮ እያየ ነው፣ ምግብ መብላት መጠጥን አቁም አይባልም፣ አቁም አይባልም። ለምን? በሱ ሐቅ በሱ ሁኔታ ቀኑ አልቋል። እሱ ደግሞ والشمس لم تطلع عليه እሱ እያለ አይደለም፣ እሱ ባለበት ቦታ አይደለም ፀሐይ የወጣችበት፣ እሱ ነው ወደ ፀሐይ የሄደው እንጂ ወደ ላይ የሄደው እሱ ነው እንጂ ወደ ፀሐይ የሄደው እንጂ እሷ አለች ወደ እሱ የመጣችው ወይም ደግሞ ያሳየችው። ከዚህ አኳያ ይሄ ምንድነው ሁክሙ ከተባለ ጾሙን ማፍጠሩን በዛው ይቀጥላል፣ ማፍጠሩን በዛው ይቀጥላል ማለት ነው። ጠይብ አሁንም ሌላ የሚነሳ ከጊዜ ጋር የሚነሳ ጉዳይ አለ። وهو مسألة هل العبرة للسائم برؤية الشمس وهو في الطائرة أم بدخول وقت الإفطار في البلد القريب منها أو المحاذي لها። ይህም ደግሞ አሁንም መንገደኛ የሆነ ሰው በብዛት የሚጠይቅ ነው። ነጋዴ ይጠይቃል ይህን ጉዳይ፣ ከሀገር ወደ ሀገር የሚሄድ ሰው ይጠይቃል። ብዙ ጊዜ ደግሞ ያጋጥመዋል በረመዳን። ለምን አንዳንድ ጉዞዎች የሰውየውን የጾምን ጊዜ ሐሳብ ውስጥ የከተተ አይደለም። እነሱ ይሄ ነገር አለም ጉዞ የሚያዘጋጁት አስለን ወይንም አንዳንዴ በስሁር ሰዓት ሊነሱ ይችላሉ። አውሮፕላን የምትነሳው ስሁር ሰዓት ነው። አንዱም ሌላ ነጥብ አለ። ለምሳሌ አንድ ሰው አውሮፕላን ውስጥ ነው ያለው፣ አውሮፕላን ውስጥ ነው ያለው። አውሮፕላን ውስጥ እያለ እሱ መቁጠርና ጊዜውን ማየት ያለበት ማፍጠር ያለበት በሚያየው ፀሐይ ነው። የፀሐይ አሁን ሰማይ ላይ ከፍ እያለ ሲሄድ ለምን አስለ ዑለሞች የሚጠቅሱት ነገር አለ። ለምሳሌ ቡርጅ ኸሊፋ የሚባለው አለ ዱባይ ላይ ያለው ትልቁ ፎቅ። መሬት ላይ የሚኖሩትና ከፍ እያሉ ሲሄዱ ፀሐይ የሚያዩበት ሁኔታ የተለያየ ነው ይላሉ። ታች ያለው ቶሎ ብላ ፀሐይ ትጠልቃለች እሱ ጋር፣ ግን ከፍ እያለ የሚሄዱ ፀሐይ ቶሎ ብላ ለእሱ አትጠልቅም። ምን ማድረግ ያለበት ነው? ያኒ በታች ካለው ነው ራሱ የሚቆጥረው ወይንስ ከፍ ባለው ነው? ይህ ጉዳይ ላይ ሼኹና الشيخ ወሲዩላህ ኢብኑ ሙሐመድ አልዓባስ ሐፊዘሁላህ ተዓላ የጠቀሱት ጉዳይ አለ። እሱ ማየትና መቁጠር አለበት ይላሉ እሳቸው። ባየው ፀሐይ ነው ወይም ደግሞ ፀሐይ መግባቷን እርግጠኛ እስኪሆን ድረስ ነው የሚያፈጥረው እንጂ ከታች ያለው ጋር እሱ ፀሐይ እያየ የታች ሰዎች ለእነሱ ፀሐይ ስለገባ ጊዜ ስለደረሰ ብሎ አያፈጥርም ይላሉ። እስቲ አሁንም ይህን የሚመስል ጉዳይ ነው። አንድ ሰው አውሮፕላን ላይ ያለ ጾመኛ ነው፣ ፀሐይን እየተመለከታት ነው። እሱ ማፍጠር ያለበት ሰማይ ላይ ባለበት አካባቢ ላይ በዛው ጊዜ እነሱ መሬት ላይ ያሉ ሰዎች በሚያፈጥሩት ጊዜ ነው ማፍጠር ያለበት ወይንስ ፀሐይን እያየ ነው ማፍጠር ያለበት? ጥያቄው ግልጽ ይመስለኛል። ይሄም ዑለማዎች የሚናገሩት ነገር ነው። ለምሳሌ አንድ ሰው በአውሮፕላን እየሄደ ነው፣ ሰማይ ላይ ነው ያለው። የሱ ሞባይል ለምሳሌ እሱ ከጅዳ ነው የሚነሳው፣ ከጅዳ ወደ ኢትዮጵያ እየሄደ ነው እንበል። ሰማይ ላይ ያለ ፀሐይን እየተመለከተ ፊት ለፊቱ ያለው ሻሻ ቴሌቪዥን መካ አዛን አለ አለ፣ ጅዳ አዛን አለ አለ፣ ወይንም ሞባይሉ ጨዋ አዛን እንደገባ፣ እሱ ግን ሰማይ ላይ ስላለ ፀሐይን እየተመለከታት ነው። እንደዚህ አይነት ሰው ምን ማድረግ ያለበት? ፀሐይዋን ተመልክቶ ፀሐይ እስክትገባ ድረስ ጠብቆ ነው ማፍጠር ያለበት ወይንስ በሰማው አዛን በሞባይሉ ላይ ወይም ደግሞ በሬዲዮ ወይም ደግሞ በቲቪ በሚተላለፈው ያን አይቶ ነው ማፍጠር ያለበት? ያ ጀማዓ ይሄም ደጋግሞ የሚጠየቅና የሚከሰት ነገር ነው። ይሄን በተመለከተ ዑለማዎች ምን ይላሉ? እንደዚህ አይነት ሰው ማፍጠር የለበትም ይላሉ። ማለትም ሰዓቱን አይቶ ወይ ቴሌቪዥንን አይቶ ወይም ደግሞ እሱ ባለበት ሰማይ ላይ ባለበት በታች ባለው ምድር ተመልክቶ ማፍጠር የለበትም። ለምን? ግዴታ ፀሐይ እያየ ስለሆነ ነው። ፀሐይን እያየ ስለሆነ ነው። መጠበቅ አለበት ፀሐይ እስክትጠልቅ ድረስ ሰማይ ላይ ያለችው ፀሐይ። ከዛ በኋላ ምን ያደርጋል? ከዛ በኋላ ያፈጥራል ማለት ነው። ይሄም ደግሞ ማስረጃ ዑለሞች የሚጠቅሱት عموم قوله جل وعلا ثم أتموا الصيام إلى الليل፣ ጾማችሁን ከዛ በኋላ ሙሉት ሌሊት እስኪመጣ ድረስ ነው። አይ ፀሐይ እስክትገባ ድረስ። እሱ ሰውየው ፀሐይ እያየ ስለሆነ ከዚያ አኳያ ማፍጠር የለበትም። ሐታ ሰዓቱ ቢጮህም ሐታ እሱ ያለበት ሰማይ ላይ ባለበት አካባቢ ላይ ከታች ያሉ ሰዎች ቢያፈጥሩም ራሱ እሱ ፀሐይ እያየ ስለሆነ ማፍጠር የለበትም። ይሄ ቁርአን አያ ዓሙ እዛው ሲገባ وكذلك عموم حديث عمر بن الخطاب قدم ያሳለፍነው الذي أخرجه البخاري ومسلم أن رسول الله صلى الله عليه وسلم قال إذا أقبل الليل من ها هنا وأدبر النهار من ها هنا وغربت الشمس فقد أفطر الصائم። ሌሊት በዚህ በኩል ከመጣ ቀን ደግሞ በዚህ በኩል ከሄደ ፀሐይ ከገባች ነው ሰውየው አፈጠረ ነው። ፀሐይ ከገባች ከተባለ አፈጠረ ነው። إذن ይሄ ቁርአን አያው في سورة البقرة ያለው كذلك هذا الحديث የሚያስይዘን ሰውየው ምን ማድረግ አለበት? መመልከት ያለበት ፀሐይ መግባቱን ነው። መመልከት ያለበት ፀሐይ መግባቱን ነው ማለት። በዚህ ጉዳይ ላይ መጀለተ ብሑት አልኢስላሚያ የሚለው የዑለሞች ፈትዋ አለበት። አብደላህ ብን ሙኒዕ وكذلك አብደላህ ብን ቁደያን፣ አብዱረዛቅ አፊፊ፣ ኢብኑ ባዝ رحمه الله تعالى ያሉበት 14ኛው ሙጀለድ 125ኛው ሰፍሐ ላይ ይሄን ጉዳይ ጠይቆ ምን አሉ? فمن أفطر وهو في الطائرة بتوقيت بلده وهو يعلم أن الشمس لم تغرب فصيامه فاسد لأنه أفطر قبل غروب الشمس بالنسبة له وعليه قضاء ذلك اليوم። ምን አሉ? فمن أفطر ያፈጠረ ሰው وهو في الطائرة እሱ አውሮፕላን ላይ ያለ بتوقيت بلده ባለበት በሀገሩ ሰዓት አቆጣጠር وهو يعلم أن الشمس لم تغرب እሱ እያወቀ ፀሐይ እንዳልገባች እያያት በዚህ በኩል ሆን ብሎ ካፈጠረ ሰው ጾሙ ይበላሽበታል። ለምን? እሱ ማየት ያለበት ፀሐይ መጥለቋን ፀሐይ መግባቷን ከሱ አኳያ ከዚያ አኳያ ይሄን ቀን ደግሞ ተመልሶ ሌላ ጊዜ መጾም አለበት፣ ሌላ ጊዜ መጾም አለበት ብሎ ዑለሞች በዚህ ጉዳይ ላይ ፈትዋ ይሰጣሉ። وكذلك ሼክ እብኑ ዑሰይሚን ሸርሕ ሙምቲ ላይ የተናገሩት ነገር አለ። وكذلك ፈታዋ ሼክ አብዱረዛቅ አፊፊ ላይ ማየት ትችላላችሁ። وكذلك ፈታዋ ሼክ ኢብኑ ባዝ 15ኛ ሙጀለድ 293 ላይ ይህን በሰፊ ያወሩበት ሁኔታ አለ፣ ያወሩበት ሁኔታ አለ ማለት ነው። طيب አሁንም ሌላ የሚነሳ ነገር አለ። በብዛት ረመዳን ሲመጣ ይሄ እነዚህ ጥያቄዎች ደጋግሞ ይጠየቃሉ። ያ ምንድነው ሲባል ለምሳሌ وقت الفطر في البلاد الذي يطول فيها النهار። አሁን እኛ ኢትዮጵያ አረቡ ሀገር የመሬት አቀማመጡ መካከል ላይ ስላለን የቀንና የሌሊቱ ርዝመቱ የተቀራረበ ነው። የተቀራረበ ግን አንዳንድ ሀገር ለምሳሌ ወደ ሩሲያ ከፍ እያላችሁ የምትሄዱ ከሆነ ወይም ወደ ታች የወረዳችሁ የምትሄዱ ደግሞ ከሆነ ጊዜው ይለያያል። አንዳንዴ ቀኑ በጣም ረጅም ይሆንባቸዋል። ለምሳሌ ቀን 18 ሰዓት ይቆያል ቀኑ። የቀሩ 6 ሰዓት ደግሞ ማታ ይሆናል። አንዳንዴ ደግሞ ተቃራኒ ይሆናል። ሌሊቱ 18 ሰዓት ይሆናል፣ ቀኑ 6 ሰዓት ነው የሚሆን። ልክ ቀን 6 ሰዓት ብቻ ቆጥሮ እንዳለቀ ቀኑ ወደ ሌሊት ይቀየራል። ኢዘን እነዚህ ሰዎች እንዴት ማድረግ ያለባቸው? ለምሳሌ አንድ ሰው መቼ ነው ማፍጠር ያለበት? የእሱ ቀን ረጅም የሆነበት አካባቢ የሚኖር ሰው፣ ረጅም ሰዓትን የሚቆዩ ሰዎች አሉ በአንዳንድ አካባቢ ላይ። እነዚህ ሰዎች እንዴት ማፍጠር ያለባቸው? በዚህ ጉዳይ ላይ ዑለሞች እንደሚናገሩት ይሄ ከሱ የሚጠበቀው የጂቡ ዐላ ሳኢሚ አልኢምሳከ፣ እንደዚህ አይነት ሰው ሐታ ቀኑ ራሱ ረጅም ቢሆን መቆጠብ አለበት፣ መቆጠብ አለበት ምግብ ከመብላት من حين طلوع الفجر ፈጅር ጎህ ከቀደደበት ጊዜ ጀምሮ إلى غروب الشمس ፀሐይ እስክትገባ ድረስ في أي مكان የትም ቦታ ራሱ ቢሆን ማለት ነው። ቀኑ ረጅም ቢሆንም ወይም ደግሞ አጭር ራሱ ለምሳሌ ተቃራኒ ደግሞ አለ። ተቃራኒ ደግሞ ለምሳሌ ቀኑ 8 ሰዓት ነው የሚሆን፣ 8 ሰዓት ቀን ነው። የቀረው 16 ሰዓት ደግሞ ምንድን ነው? የቀረው ሰዓት ደግሞ ከ8 ሰዓት ውጪ ያለው የቀረው ደግሞ እሱ ደግሞ ማታ ነው የሚሆን። ያም ቢሆን እሱ ከሱ የሚጠበቀው ፀሐይ መግባቷን አይቶ መጠብቆ ነው ማፍጠር ያለበት፣ ማፍጠር ያለበት ማለት ነው። ከዚያ አኳያ በዚህ መልኩ ነው ማየት ያለበት። ይሄ ማስረጃ የሚያደርጉት ዑለሞች ብዙ عموم قول الله جل وعلا فالآن باشروهن وابتغوا ما كتب الله لكم وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل። ይህን የቁርአን አያ ያመጣሉ ዑለሞች። ምን ይላሉ? አላህ ተዓላ ያለው فالآن باشروهن አሁን ከነሱ ጋር ተገናኟቸው፣ وابتغوا ما كتب الله لكم አላህ የጻፈላችሁ ልጅን ፈልጉ፣ وكلوا واشربوا ብሉ ጠጡ፣ حتى يتبين لكم ለእናንተ ግልጽ እስኪሆን ድረስ ጥቁር ክር ከነጭ ክር ከፈጅር ከዛ ጾማችሁን እስከ ሌሊት ደግሞ ሙሉ ብሎ አላህ ይነግረናል። ኢዘን ይሄን ማስረጃ ያደርጋሉ ከቁርአን። وكذلك من الحديث حديث عائشة رضي الله تعالى عنها الذي أخرجه الإمام البخاري ومسلم أنها قالت أن بلالا كان يؤذن بالليل فقال رسول الله صلى الله عليه وسلم كلوا واشربوا حتى يؤذن ابن أم مكتوم فإنه لا يؤذن حتى يطلع الفجر. በዚህ ሐዲስ አይሻ ረዲየላሁ ተዓላ ዐንሃ ቢላል ቀድሞ ነበር አዛን የሚል የመጀመሪያውን አዛን። በዚህ ጊዜ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ቢላል አዛን ስር ብሉ ጠጡ፣ ኢብኑ ኡም መክቱም አዛን እስኪል ድረስ።
እሱ ደግሞ ፈጅር ከወጣች በኋላ እኮ ጎህ ከቀደደበት በኋላ ነው አዛን የሚለው ይላሉ። وكذلك ሐዲስ ቅድም ያሳለፍነው ሐዲስ ዓም የሆነው ሐዲስ ዑመር ብን ኸጣብ رضي الله تعالى عنه الذي أخرجه الإمام البخاري ومسلم أن رسول الله صلى الله عليه وسلم قال: إذا أقبل الليل من ها هنا وأدبر النهار من ها هنا وغربت الشمس فقد أفطر الصائم. ሌሊት በዚህ በኩል ከመጣ ወደኛ፣ ቀን ደግሞ በዚህ በኩል ወደኛ ዞር ብሎ ከሄደ፣ ፀሐይ ደግሞ ከገባች ሰውየው አፍጥሯል፣ ሰውየው አፍጥሯል ይላሉ። በዚህ ጉዳይ ላይ መጅሙዕ አልፈታዋ ኢብኑ ባዝ رحمه الله تعالى 19ኛው ሙጀለድ በሰፊው የጠቀሰበት አለ። وكذلك ፈታዋ እብኑ ዑሰይሚን رحمه الله 19ኛው ሙጀለድ 308 እስከ 309 ላይ ይሄን በሰፊው ያወሩበት ሁኔታ አለ። وكذلك قرارات المجمع الفقهي الإسلامي التابعة لرابطة العالم الإسلامي አንደኛው ሙጀለድ 36ኛው ላይ እነሱ ያደረጉትም ይሄን ነው። ሰውየው መጠበቅ እንዳለበት ነው። ሰውየው መጠበቅ እንዳለበት ሐታ ሌሊቱ ረጅም ቢሆንም ሌሊቱ አጭርም ቢሆንም ምን ማድረግ አለበት? መጠበቅ አለበት። ይሄን በተመለከተ الشيخ ابن باز، الشيخ ابن عثيمين وكذلك قرار مجمع الفقه الإسلامي تابع لرابطة العالم الإسلامي በዚህ ጉዳይ ላይ ፈትዋ የሰጡበት ሁኔታ አለ። ፈትዋ የሰጡበት ሁኔታ አለ ማለት ነው። ለዛ ሼኽ ኢብኑ ዑሰይሚን رحمه الله تعالى መጅሙዕ አልፈታዋ 19ኛው ሙጀለድ 308 ላይ ምን ይላሉ? أن نصوصها ظاهرة في وجوب الإمساك على الصائم من حين طلوع الفجر الثاني حتى غروب الشمس، فهو حكم عام سواء طال النهار أو قصر، ما دام أنه في أرض فيها ليل ونهار يتعاقبان خلال 24 ساعة. ምን ያሉ እነዚህ ማስረጃዎች ብዙ ማስረጃዎችን ካመጡ በኋላ ዛሂረን በግልጽ የሚያስይዙት ሰውየው ራሱን መቆጠብ እንዳለበት ጾመኛ ከሆነ ጎህ ከቀደበት ጊዜ ጀምሮ ፀሐይ እስክትገባ ድረስ ይሄ ፍርድ ነው። ዓም የሆነ ጠቅልል ያለ ነው። ይሄ ሌሊቱ ራሱ ረጅም ቢሆንም ወይም ደግሞ አጭር ራሱ ሰውየው ምድር ላይ እስካ ድረስ እሱ ያለበት ቦታ ላይ ደግሞ ቀንና ሌሊት የሚቀያየር ከሆነ አሁን ሌላ መሰላል ወደፊት የሚመጣ ይለያያል። ይሄ አሁን እሱ ያለበት ቦታ የቀኑ መርዘምና የማጠር ነው እንጂ ቀንና ሌሊቱ ይቀያየራል። የቀኑ መርዘምና ማጠር ነው እንጂ ቀንና ሌሊት ይቀያየራል። ኢዘን በዚህ ቀኑና ሌሊት የሚቀያየር ከሆነ በ24 ሰዓት የሚቀያየር ከሆነ የሱ ፍርድ ምንድነው? ፀሐይን አይቶ ፀሐይ ከገባች ብቻ ነው የሚያፈጥረው። ፀሐይ ካልገባች ማፍጠር አይፈቀድለትም። ምን አሉ እሳቸው? فهو حكم عام سواء طال النهار أو قصر ما دام أنه في الأرض فيها ليل ونهار يتعاقبان خلال 24 ساعة በ24 ሰዓት ውስጥ የሚቀያየሩ የሚለዋወጡ እስከሆኑ ድረስ ይሄን ራሱ መቆጠብ እንዳለበት ይናገራሉ ማለት ነው። እሺ አሁን ደግሞ አንዳንድ ቦታ አለ። አሁን ደግሞ ሌላ ቦታ ዓለም ላይ ነው ያለነው። ዓለም ላይ የተለያየ ቦታ ነው። ሱብሃንአላህ። በነገራችን እንደዚህ አይነት ነገሮች ስናነሳ እኛ መርሳት ያለብን ነገር አለ። አላህ ትልቅ አምላክ እንደሆነ በዚህ የተረዳን ነው ማለፍ ያለብን። وفي كل شيء له آية تدل على أنه واحد كما قال الشاعر። በሁሉም ነገር ላይ ምልክት ነው ያለው አላህ አንድ እንደሆነ የሚያስይዝ ማለት ነው። አሁን እኛ ለምሳሌ ያለበት አካባቢ ኢትዮጵያ፣ በተለይ በብዛት አፍሪካዎች፣ ኸሊጅ አልዓረቢ፣ እነዚህ ቀንና ሌሊት ወይም ደግሞ ቀንና ማታ ጊዜያቸው የተቀራረበ ነው። ሌላ ቦታ ከፍ እያላችሁ ደግሞ የምትሄዱ ከሆነ በአመት ውስጥ የተወሰነ ወር ሌሊት በጣም ረጅም ይሆናል፣ 18 ሰዓት ምናምን ሊሆን ይችላል። በል አንዳንዴ 20 ሰዓት ሊሆን ይችላል። አንዳንድ ቦታ ላይ ደግሞ ተቃራኒ ነው። ሌሊቱ ረጅም ይሆናል፣ ቀኑ ደግሞ አጭር ይሆናል። ይሄ ደግሞ ፍርዱን አሳልፈናል እኛ። ይሄ ቀኑ ማዳም በ24 ሰዓት ውስጥ ይሄ ነገር ተቀያይሮ የሚመጣ ከሆነ፣ ይሄ ነገር ተቀያይሮ የሚመጣ ከሆነ እሱ ፀሐይን መግባቷን እርግጠኛ ሲሆን ብቻ ነው የሚያፈጥረው። ጠይብ ሌላ ደግሞ አለ። ሌላ አንዳንድ አካባቢ አለ ለተወሰነ ወር ፀሐይ ማትገባበት ሰዓት 24 ሰዓት ፀሐይ አለች። 24 ሰዓት ቀን ነው፣ ማታ የላቸው፣ ማታ የሚባል ነገር የላቸው። ተቃራኒ ደግሞ አንዳንድ ቦታ 24 ሰዓት ሌሊት ነው። ሌሊት ሁሉ ማታ 24 ሰዓት ሙሉ ማታ ነው። እንደዚህ አይነት አካባቢ የሚኖሩ ሰዎች እንዴት የሚያፈጥሩት? እንዴት ጾማቸውን የሚጀምሩት?
እንዴት ጾማቸው የሚፈቱት? አሁን እነዚህ በ24 ሰዓት ሰዓቱ ቀንና ሌሊት አይቀያየርባቸውም። 3 ወር 4 ወር በተከታታይ ቀን ብቻ ነው የሚያዩት። 3 ወር 4 ወር በተከታታይ ሌሊት ብቻ ነው የሚያዩት። እንዲህ ያለው ዓለም ላይ እኮ ነው ያለው አለ ይሄ ዓለም ላይ። እነዚህ ምን ማድረግ አለባቸው? በ24 ሰዓት ውስጥ ቀንና ሌሊት ተቀያይሮ የማይመጣላቸው ከሆነ መልሱ ዑለሞች እንደሚናገሩት ለምሳሌ አንዳንድ ጊዜ 2 ቀን በተከታታይ ቀን ብቻ ይሆናል። ሌላ ጊዜ ደግሞ 2 ቀን በተከታታይ ማታ ብቻ ይሆናል። 24 ሰዓት ማታ ነው። ወይ ደግሞ አንድ ሳምንት ሊቆይ፣ ወይ ደግሞ ወር ሊቆይ ይችላል፣ ወይ ደግሞ ከዛ በላይ። ይሄ ምንድነው ማድረግ ያለበት? ዑለሞች ሲናገሩ ይሄ በዚህ ሁኔታ ላይ ያሉ ሰዎች ቅያስ ማድረግ አለባቸው ይላል። ለምሳሌ 2 ቀን ወይም ደግሞ አንድ ወር በተከታታይ ማታ የሚሆን ከሆነ ሰዓት ይይዙና ቢያንስ ምን ያደርጋሉ? ቅያስ እያደረጉ አሁን በቃ ቀኑ እንዳለቀ ነው፣ አሁን ደግሞ ቀኑ አላለቀም እያሉ በዛ መልኩ ቅያስ ቢያደርጉ ይሻላል። ቅያስ ቢያደርጉ ይሻላል። ለምሳሌ ሰዓት ካላቸው በዛ መልኩ ማለት ነው። ወይም ደግሞ አንዳንድ ዑለሞች እንደሚሉትም ለእነሱ ቅርብ ያለ ሀገር፣ እነሱ ጋር ቅርብ ያለ ሀገር፣ ለምሳሌ እነሱ ያሉበት ለእነሱ ቅርብ ያለ ሀገር ይመለከታሉ፣ አኽባራቸውን ይሰማሉ። ለእነሱ ቅርብ ያለ ሀገር ስንት ሰዓት ነው ቀን የሚቆየው፣ ስንት ሰዓት ነው ማታ የሚቆየው የሚለውን ነገር ይጠይቁና በዛ መልኩ ማፍጠር እንዳለበት የሚናገሩበት ነገር አለ ዑለማዎች። ለእነሱ ቅርብ ያለ ሀገር በ24 ሰዓት ውስጥ ቀንና ሌሊት የሚቀያየርበት የሆነ ቅርብ ሀገራቸው ካለ እነሱን በመጠየቅ እነሱን በመከተል በዛ መልኩ ማፍጠር አለበት፣ ጾማቸው መያዝ አለበት ይላሉ። በዚህ ዙሪያ ሼክ ኢብኑ ባዝ ፈትዋ የሰጡበት ሁኔታ አለ። መጅሙዕ አልፈታዋ 15ኛው ሙጀለድ 293 እስከ 300፣ وكذلك ደግሞ ኢብኑ ዑሰይሚን رحمه الله تعالى መጅሙዕ አልፈታዋ ወረሳኢል የሚለው 19ኛው ሙጀለድ 309 ላይ፣ وكذلك قرار المجمع الفقهي الإسلامي تابع رابطة العالم الإسلامي አንደኛው ሙጀለድ 46ኛው ላይ በዚህ ጉዳይ ላይ ፈትዋ የሰጡበት ሁኔታ አለ። ፈትዋ የሰጡበት ሁኔታ አለ። እነሱ ማስረጃ የሚያደርጉት ሐዲስ ነዋስ ኢብኑ ሰምዓን ረዲየላሁ ተዓላ ዐንሁ ስለ ደጃል የመጣበትን ነገርን በጠየቁበት ጊዜ ደጃል ሲመጣ ስንት ቀን ይቆያል ብለው ረሱል የነገሩ ነገር ሐዲሱ في صحيح مسلم። በዚያን ጊዜ አላህ መልእክተኛ ዓለይሂ ሰላም ስለ ደጃል ከጠቀሱ በኋላ ምን አሉ? ያኒ ለምሳሌ ደጃል ይመጣና አንድ ቀን እንደ አንድ ዓመት ነው፣ ሁለተኛው ቀን እንደ አንድ ወር ነው፣ ሌላኛው ደግሞ እንደ አንድ ሳምንት ነው። የቀረው ቀናቶች ደግሞ እንደ አሁን እናንተ እንደምትኖሩበት ነው ብሎ ረሱል ሰለላሁ ዐለይሂ ወሰለም ነገሯቸው። በዚህ እንግዲህ ሰሓቦች ጥያቄ ጠየቋቸው። ምን ብሎ ጠየቋቸው? እሺ እኛ እንዴት አድርገን ነው ሰላታችን የምንሰግደው? እንዴት አድርገን ሰላታችን የምንሰግደው? በዚህ እንግዲህ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? اقدروا له قدره፣ ለኩለት ልኩን። ለምሳሌ አንዱ ቀን እንደ አንድ ዓመት የሚቆም ከሆነ ቢያንስ ይሄ ዓመት እንደ 24 ሰዓት ብንቆጥረውና ከዚህ ከዚህ አኳያ ከዚህ እስከዚህ ያለው ዙሁር ነው፣ ከዚህ እስከዚህ ዐስር የሚለውን ለኩበት ይላል። ወጅሁ ደላላ ዑለሞች የሚጠቅሱበት ሁኔታ ምንድን ነው? ያን ቀን እነሱ اعتبار ያደረጉት እንደ አንድ ቀን እንደ ዓመት ስለሆነ ከዚህ አኳያ ምስሉን አከፋፍሎ በዛ መልኩ ሰላታቸውን ይሰግዳሉ። ይሄም እዛ ውስጥ ይገባል፣ ይሄም እዛ ውስጥ ይገባል ብሎ ዑለሞች ይናገራሉ። ከዛም አልፎ ደግሞ ሼክ ኢብኑ ዑሰይሚን እንደተናገሩትም ሼክ ኢብኑ ዑሰይሚን رحمه الله تعالى ምን ይላሉ? وأما كون هذا التقدير مبنيا على أقرب بلد منهم يكون فيه الليل ونهار يتعاقبان في 24 ساعة، فلأن إلحاق البلد في جغرافيته فيها هو أقرب إليه أولى من إلحاقه بالبعيد، لأنه أقرب شبها به من غيره. ለምሳሌ እንደዚህ አይነት አካባቢ ያሉ ሰዎች ቅርብ ያሉ ሀገሮችን ማየት አለባቸው ነው የተባለው። ይሄ ደግሞ ቅርብ ላለው በዛ ላይ መገመትና በዛ መሄዳቸው ደግሞ በተለይ ደግሞ ቅርብ ያለው ሀገር በ24 ሰዓት ውስጥ ቀንና ማታ የሚቀያየር ከሆነ፣ ቀንና ማታ የሚቀያየር ከሆነ ወደዛ ሀገር አሰግደን በዛ መልኩ መጾምም ወይም ደግሞ ጾማቸውን መያዝም ማሰርም ወይም ደግሞ መፍታትም የቀረበ እንደሆነ ይናገራሉ ማለት ነው። እኛም ኢንሻአላህ ዛሬ የፍቅህ ሲያም የክፍል 4 እዚህ ላይ እናቆማለን።
ዛሬ ያየነው የአርካኑ ሲያም እሱን እያየን ነበረ። ከስሩ ተያይዞ የመጡ አህካሞች ማወቅ ያለብን አህካሞች አሉ። እሱን አይተናል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። አላህ Subhanahu Wa Ta'ala በሰላም በደስታ በፍቅር ረመዳንን የሚደርሱ ሰዎች አላህ ያድርገን። ዒባዳችንም አላህ ይቀበለን። ደስታን ፍቅርን አላህ ይስጠን። ኻቲማችን አላህ ያሳምረን። ሐላል የሆነ ሪዝቅ አላህ ይስጠን። ወከዛሊከ በተለያየ አካባቢ ላይ የሚቸገሩ ወገኖቻችንም አላህ ከመከራ ከችግር አላህ ያውጣቸው። የታመሙ ቤተሰቦቻችን አላህ ሙሉ ዓፊያ አላህ ይስጣቸው። ሀዘን ውስጥ ያሉት ቤተሰቦቻችን ደግሞ አላህ ሰብሩን አላህ ይስጣቸው። የዛሬው ደርስ ይህን ይመስላል። ሀዘ ቢላሂ ተውፊቅ ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።